ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ቤተልሔም አየነው አብሬያችሁ ቆያለሁ። አብራችሁን ሁኑ። የደብረ ብርሃን ግብርና መምሪያ በክረምት ወራት የተተከሉ ችግኞችን የመንከባከብና የኩትኳቶ ስራ አስጀመረ። በከተማዋ በክረምቱ ወራት ከ7.2 ሚሊዮን በላይ ችግኞች መተከላቸውን የገለጸው መምሪያው የጽድቀት ምጣኔን ከፍ ለማድረግ የከተማዋ ነዋሪዎች ተገቢ እንክብካቤ ማድረግ እንዳለባቸውም አሳስቧል። ስንታየው ኃይሉ ዝርዝር አለው።
የአካባቢን ስነ ምህዳር ለማስተካከልና የአየር ንብረት ለውጥን ለመከላከል ከሚረዱ ነገሮች አንዱ ችግኞችን መትከል ነው። የተተከሉ ችግኞች ከተተከሉ በኋላ ለታለመላቸው ዓላማ እንዲውሉ ታዲያ እንክብካቤ አስፈላጊ ነው። የደብረ ብርሃን ከተማ ግብርና መምሪያ ይህንን ተግባራዊ ለማድረግ የችግኝ እንክብካቤ ሳምንትን አስጀምሯል። የመምሪያው ኃላፊ መርሻ ይሳ ነው።
ችኩትኳቶ ሳምንት በሚል ነው ያወጅ ነው። በሁሉም አካባቢ ዛሬ እዚህ ላይ ጀምረናል። ተጠናክሮ መቀጠል መቻል አለበት የሚል አጠቃላይ የባለሙያ ስምሪት ጭምር አድርገን የመምሪያ ባለሙያውም የቀበሌ ባለሙያውም ስራውን ይዞት እስከታች ድረስ መከናወን አለበት የሚል መርሃ ግብር አስቀምጠን ስራው ተጀምሯል ማለት ነው እና የበለጠ አጠናክረን የምናስቀጥል ይሆናል ማለት ነው።
የችግኝ እንክብካቤ ሲያደርጉ ያገኘናቸው የማህበረሰብ ክፍሎችም ሀሳባቸውን አጋርተውናል።
አሁን በቅርብ ቀን ስለሆነ የተተከለው ዛሬ ነው መጣን ከተከልን ወዲህ ማለት ነው። ግን አሁን ለወደፊቱ እንክብካቤ ስለሚያስፈልገው እየመጣን እንከባከባለን ማለት ነው። ያው ልማት ላይ ሁሉም እየተሳተፈ ነው። እንደ ከተማችን ውብና ጽዱ ለማድረግ በአረንጓዴ የተሸፈነ ለማድረግ እየሰራን ነው እና ደስ ይላል።
በትክክለኛ ያው ከተከላው ጀምረን ችግኝ ስንተክል ቆይተናል። እንደገና ደግሞ ዛሬ ያው ይህን በሚመስል መልኩ ደስ እያለን ደግሞ ዛሬ ወደ ኩትኮታው ገብተን ያው በኩትኮታ ላይ እንገኛለን። በጣም ደስ የሚል ነው። ይሄ ራሱ ለአየር ንብረት ለውጥም በጣም ስለሚያስደስትና ደስ ስለሚል ህብረተሰቡም የኔ ነው ብሎ በደስተኝነት እየሰራ ይገኛል።
ደብረ ብርሃን ከተማ የኢንዱስትሪ ፍሰቷ እየጨመረ በመሆኑ የአየር ንብረቷ ተጠብቆ እንድትቆይና የተተከሉ ችግኞች የአካባቢን ኢኮኖሚ የሚያሳድጉ በመሆናቸው ከመትከል ባለፈ በመንከባከብ ለታለመላቸው ዓላማ እንዲውሉ የተጀመሩ ስራዎች እንደሚቀጥሉም አቶ መርሻ ተናግረዋል።
እንግዲህ በዋናነት የአረንጓዴ ልማትን ስናስፋፋ በተለይ እንደ ደብረ ብርሃን ከተማ አስተዳደር ፋይዳው በጣም ትልቅ ነው። አካባቢያችን ላይ በከፍተኛ ደረጃ የኢንዱስትሪ መስፋፋት እየተከናወነ ያለበት ሁኔታ ነው ያለው። እንግዲህ ከኢንዱስትሪ የሚወጣ የበካይ ጋዝን በአጠቃላይ በአረንጓዴ ልማት በማስፋፋት የአካባቢውን ኢኮሎጂ በዘላቂነት ለመቀየር በሚያስችል ደረጃ መስራት መቻል አለብን። የአረንጓዴ ልማቱ ላይ ከዚህም በላይ በቀጣይ አጠናክረን እያንከባከብን ለፋይዳውና ለዓላማው ማድረስ መቻል አለብን የሚል ጠንካራ አቋም አስቀምጠን እንደ መምሪያ እየተከታተልን ያለንበት ሁኔታ እንዳለ።
የአካባቢውን የደን ሽፋን ለማሳደግም በመምሪያው ማህበረሰቡን ያሳተፈ ስራ እየተሰራ ስለመሆኑም ተገልጿል።
ቀደም ሲል የነበረን ወደ 18.2% አካባቢ የደን ሽፋን አለን። በዚህ ክረምት በተከል ነው ጨምረን ግን ወደ 19% ለማድረስ አቅደን ስራ ውስጥ ገብተናል። ይሄ እቅድ ብቻ አይደለም፣ ተግባር ያስፈልጋል ማለት ነው እና አመራሩም ባለሙያውም መላ ማህበረሰቡም ይህንን ግብ ለማሳካት የሚያስችል የጋራ የስራ ክትትልና አጠቃላይ አቅጣጫዎች ተግባራዊ መደረግ መቻል አለባቸው ማለት ነው።
በክረምት ወራት የተተከሉ ችግኞችን በመንከባከብና በመጠበቅ የአካባቢያችንን ስነ ምህዳር ልንጠብቅ እንደሚገባም ተጠቁሟል።
ለ2017 የትምህርት ዘመን የሚያስፈልጉ የትምህርት ግብዓቶችን ለማህበረሰቡ በተመጣጣኝ ዋጋ እንዲደርሱ ለማድረግ እየሰራ መሆኑን የሰሜን ሸዋ ዞን ህብረት ስራ ማህበራት ማደራጃ ማስፋፊያ ተጠሪ ጽሕፈት ቤት አስታወቀ። በዞኑ በሚገኙ የተለያዩ ዩኒዮኖች አማካኝነት ለተማሪዎች በተመጣጣኝ ዋጋ ደብተር እያቀረበ ነው ተብሏል። ተጠሪ ጽሕፈት ቤቱ አበበች የኋላሸት ተጨማሪ አላት።
ሸማች ህብረት ስራ ማህበራት የማህበረሰቡን የመግዛት አቅም የሚፈትኑ ነገር ግን አስፈላጊ የሆኑ ግብዓቶችን ማቅረብ አንዱ ተግባሩ ነው። የሰሜን ሸዋ ዞን ህብረት ስራ ማደራጃ ተጠሪ ጽሕፈት ቤትም በ2017 የትምህርት ዘመን የመማሪያ ግብዓትን ለማቅረብ እየሰራ ይገኛል። በዞኑ የሚገኙ ወደራና ይፋት ዩኒየኖች በአሁኑ ሰዓት የመማሪያ ደብተር ማቅረባቸውን የጽሕፈት ቤቱ ተወካይ ኃላፊ አስቻለው ስዩም ተናግረዋል።
ወቅቱ የትምህርት ማስጀመሪያ ወቅት ጋር ከመሆኑ ጋር ተያይዞ በተለይ የመማሪያ ቁሳቁሶችን ለማቅረብ በዝግጅትም ላይ ያሉ ዩኒዮኖች አሉ። አሁን ላይም አቅርበው ለማህበረሰቡ እያሰራጩ ያሉበት ሁኔታ ነው ያለው። እንደኛ ዩኒየን በተለይ ወደራ ሁለገብ የገበሬዎች ህብረት ስራ ማህበር ዩኒየን እና ይፋት በተመሳሳይ ሸዋሮቢት ላይ የሚገኝ ዩኒየን አለን። ይሄኛው ደብረ ብርሃን ላይ ነው የሚገኘው። ሁለቱ ዩኒየኖች ከ200 ካርቶን በላይ ደብተር በተመጣጣኝ ዋጋ ወቅቱን ያገናዘበ ከገበያው ላይ ካለው በጥራትም በዋጋም ተወዳዳሪ የሆነ ደብተር፣ እስክሪብቶ ለማህበረሰቡ ያቀረቡበት ሁኔታ ነው ያለው።
በዞኑ ባሉ መሰረታዊ ማህበራት አማካኝነት በሁሉም ቦታ እንዲዳረስ እየተሰራ ይገኛል።
እነኚህ መሰረታዊ ማህበራት ዝግጁነታቸው ምን ያክል ነው፣ በተመሳሳይ ምን አይነት ፍላጎት አለ የሚለውን ከነሱ በእቅድ ወደኛ እንዲመጣ በማድረግ እቅዳቸውን ለመሙላት ዩኒየኖች ደግሞ ያላቸውን የውስጥ ፋይናንስ በጀታቸውን በመጠቀም እንደተባለው በዚህ ወቅት የደብተር ዋጋ በጣም እያሻቀበ ነው ገበያው ላይ ያለው። ማህበረሰቡም ከወቅታዊ የኢኮኖሚ ሪፎርም ማሻሻያ ጋር ተያይዞ ከፍተኛ የሆነ ጫና ውስጥ ነው ያለው እና ይህን ጫናውን የምናቃልለው፣ ያለብንን የኢኮኖሚ ስብራት የምንጠግነው አንድም በመደራጀትና በዩኒየኖች በመሰረታዊ ማህበራት በኩል አስፈላጊ የሆኑ ግብአቶችን በማቅረብ ነው የሚለውን ዓላማ አንግበን ነው።
የማህበረሰቡን ጫና በተወሰነ ደረጃ ለማቅለል ጥራትና ዋጋው የተሻለ ደብተር በማቅረብ ክፍተቱን ለመሙላት እየሰራን እንገኛለን ነው ያሉት አቶ አስቻለው።
ስለዚህ ዩኒየኑ የሚያቀርበው ወደ መሰረታዊ ማህበራት ወርዶ በመሰረታዊ ማህበራቱ አማካኝነት ገጠር ከተሞችን ሳይል በሁሉም አካባቢ በስርጭት ሂደት ውስጥ ነው ያለ ነው። ዩኒየኑ የሚያቀርባቸው ማንኛውም ምርቶች በእነኚህ መሰረታዊ ማህበራት አማካኝነት ነው ወደ ታች እየወረደ ማህበረሰቡ ጋር ተደራሽ እንዲሆን እየሰራ ያለው።
ልንደርስ ያሰብንበት ሳንደርስ እንዳንቀር መርጠን የምናቅደውን እቅድ በጽሁፍ ካልተቀመጠ የመፈጸም እድሉ አነስተኛ መሆኑን የህይወት ክህሎትና የስራ ፈጠራ አሰልጣኝ ዶክተር ወረታው በዛብህ ተናገሩ። በተለይ አዲስ ዓመት ጋር ተያይዞ የምናቅዳቸው እቅዶች ግባቸውን እንዲያሳኩ ለመፈጸም ቀላልና አጓጊ መሆን አለባቸውም ብለዋል። ቤተልሔም ሰለሞን ተጨማሪ አላት።
ዘመን አልፎ ዘመን ሲተካ የመሸጋገሪያው ዕለት በየዓመቱ በተለያዩ ስያሜዎች መስከረም 1 ቀን ይከበራል። በዚህ ዕለት ሀገርና ሕዝብ በአዲስ መንፈስ፣ በአዲስ እቅድና በአዲስ ተስፋ ውስጥ ሆነው አዲሱን ዓመት ይቀበሉታል። የአዲስ ዓመት መግባትን ተከትሎ የሰው ልጅ የተሻለ ደረጃ ላይ ለመድረስ ለራሱ ቃል ይገባል፣ ያቅዳል። ይህ እቅድ ምኞት ብቻ ሆኖ እንዳይመክንም በጽሁፍ መስፈር እንዳለበት የህይወት ክህሎትና ስራ ፈጠራ አሰልጣኙ ዶክተር ወረታው በዛብህ ይናገራሉ።
ያላገኘነውን የምናገኝበት፣ ያልሰራነውን የምንሰራበት፣ ያልደረስንበትን የምንደርስበት፣ ያልሄድንበትን የምንሄድበት፣ ያልጎበኘነውን የምንጎበኝበት፣ በየቦታው የምንሰራቸውን አዳዲስ ነገሮች የምንሰራበት አዲስ ዘመን እንዲሆንልን እንፈልጋለን። በዚህ መሰረት በእያንዳንዱ ዓመት በጽሁፍ ከተቀመጠ እቅድ ነው። በጽሁፍ ካልተቀመጠ ምኞት ነው። በአዲስ ዘመን አዳዲስ ስኬቶች ላይ የሚያደርሱንን የምንማርበትን፣ ወደ ትዳር የሚገቡ ትዳር የሚይዙበትን፣ ለተሻለ ሙያ ራሳቸውን የሚያሰለጥኑ የሚያሰለጥኑበትን፣ የቢዝነስ እድገታቸውን ለማፋጠን የሚሰሯቸውን ስራዎች የሚቀጥለውን ደረጃ የምናቀድበት በጽሁፍ የሚቀመጥ የስራ ዝርዝርና ደረጃ ነው እቅድ የሚባለው።
እቅዶቻችን ሀሳብ ብቻ ሆነው እንዳይቀሩ በቀላሉ ሊፈጸሙ የሚችሉና በጊዜና በመጠን የተገደቡ መሆን እንዳለባቸውም ዶክተር ወረታው ገልጸዋል።
በተለይ ከኛ ሙያ ጋር፣ ከኛ እውቀት ጋር፣ ከኛ ልምድ ጋር የሚገናዘብ፣ ለመስራት የሚቀለል ቀለል ያለ እቅድ፣ ብዙ ነገር ከመዘርዘር ጥቂት ነገሮች የምንፈጽማቸውን ለይተን ማስቀመጥ። እንግዲህ የእቅድ ዋና ጥቅሙ አንድ ሰው እድሜ ልኩን ቢኖር እንኳን የማይሰራቸው ስራዎች አሉ። ጊዜ ገደብ አለው። እውቀት፣ ጉልበት፣ የማቴሪያል ገደቦች አሉ። መርጠን እንድንሰራ ነው የምናቅደው። በተለይ ልንደርስበት የሚገባንን ሳንደርስ እንዳንቀር ነው የምናቅደውና ስለዚህ ስናቅድ እንዳንፈጽም የሚያደርግንን ደካማ ጎን ማራገፍ፣ ለራስ መታመንን፣ ትጋትን፣ በመፈጸም ራስን መመዘንን፣ ከራስ ጋር መወዳደርን፣ ለራስ ትልቅ ዋጋ መስጠትን፣ አለቃን ፈርተን ሳይሆን ሕሊናን ፈርተን የምናደርግ መሆናችን፣ የአእምሮ መረጋጋትን ለ2017 እናቅድ። ያልተረጋጋ አእምሮ ትኩረት ሰጥቶ የሚሰራውን ነገር ያጣልና ለተረጋጋ አእምሮ ጥሩ እቅድ ማቀድ።
አዲስ ዘመን በተቀየረ ቁጥር እቅድን አቅዶ ራስን ለማሻሻል ማለም ብቻ በቂ አይደለም ያሉት ዶክተር ወረታው በዛብህ ራስን በአዲስ መንፈስ ለማደስ አእምሮን ዝግጁ ማድረግ ይገባልም ብለዋል።
ስንፍናን፣ ተንኮልን፣ ምቀኝነትን፣ ዘረኝነትን፣ ብዙዎች ጋር ባይኖርም ሙስናን፣ ጉቦኝነትን፣ ሌብነትን፣ የእድገትን ወደኋላ የሚያስቀሩ ነገሮችን በአዲስ ሰውነት ልብሳችን አጥበን ብንሻገር አእምሯችን ካልታጠበ ያው ያድፋል። አእምሮ ልብስንም ሌላንም ገላንም ሁሉንም ያሳድፋል እና የአእምሮ ንጽህና ነው አጥበን መሻገር ያለብን ወደ 2017 ብዬ አስባለሁ። ለፍቅር ተዘጋጅተን፣ ለቅንነት ተዘጋጅተን፣ ለትጋት ተዘጋጅተን፣ ለታላቅ ዓላማ ተዘጋጅተን፣ ሌሎችን ለማገዝ፣ ከሌሎች ጋር አብረን ለመስራት፣ በቃ እኛን የሚገድበን ነገር አራግፈን ነው ወደ 2017 መሻገር ያለብን። አራግፌ ያለሁ ያለፈው ዘመን ካመለጠን የሚቀጥሉ ዘመናት እንዳያመልጡን በጣም መብረር ስላለብን የ entrepreneurship ስልጠና ያስፈልገናል ብዬ ለመናገር ፍቀጅልኝ። አገራችን ሰላም ያደርግልን፣ ለኢትዮጵያ ሕዝብ ፍቅርን ያደልልን፣ ጥበብን ያደልልን። 2016 ያየናቸውን የሕዝብ ሰቆቃዎች አስወግዶ የተጀመሩ መልካም ስራዎችን ብቻ ለ2017 ፈጣሪ ያሸጋግርልን።
የነቢዩ መሐመድ ውልደት እዝነትንና የሕይወት አስተምሮ መነሻ ነው ሲሉ የስነ ድርሳናት መምህር ዶክተር እንድሪስ መሐመድ ተናገሩ። ነቢዩ መሐመድ ከሃይማኖት አስተምሮ ባሻገር ስለ ሰላም የሰበኩ፣ ሕግና ስርዓትን ያስተማሩ ናቸው ሲሉ ገልጸዋል። ለአንዷለም መናን ዘገባ አየለ መስፍን።
ሞሊድ በእስልምና የዘመን አቆጣጠር ዘመነ ሂጅራ ራቢዓል አወል የተሰኘው ሶስተኛ ወር በገባ በ12ኛው ቀን በየዓመቱ ይከበራል። የቃሉ ምንጭ አረብኛ ሲሆን ትርጉሙም የመወለጃ ቦታ ወይም ዕለት ማለት ነው። ሞሊድ በመንፈሳዊ ትርጉሙ ነቢዩ መሐመድና የሱፊ ሼሆች የተወለዱበትን ወይም የሞቱበትን ዕለት ለማሰብ የተሰጠ ስያሜ ነው። የነቢዩ መሐመድ የልደት ቀንም መውሊድ አነነቢ ተብሎ በመጠራት በየዓመቱ በዓለም ዙሪያ የእስልምና እምነት ተከታዮች ዘንድ በተለያዩ የእምነት ስርዓት በድምቀት ተከብሮ ይውላል። የመውሊድ በዓል የነቢዩ መሐመድ ውልደት የእዝነት፣ የፍቅርና ስለ ሰው ልጅ ሁለንተናዊ እድገት የሚጠቅሙ የህይወት ትግበራ የሚታሰብበት ነው ይላሉ በአዲስ አበባ ዩኒቨርሲቲ የስነ ድርሳናት መምህሩ ዶክተር እንድሪስ መሐመድ።
በመሰረቱ እንደው ከቃል ፍቻ አኳያ ስለ ውልደት ነው የምናወራው። ውልደቱ ግን የስነ ተዋልዶ ውልደት ላይ ያተኮረ አይደለም። የስልጣኔ ውልደት፣ የስነ መለኮት ትምህርት ውልደት፣ የስነ ምግባር ውልደት፣ የአኗኗር ዘይቤ ውልደት፣ የሕግና ስርዓት ውልደት፣ የሰላም ውልደት፣ የአብሮነት ውልደት፣ የእዝነትና የፍቅር ውልደት፣ በአጠቃላይ ለሰው ልጅ ሁለንተናዊ እድገት የሚጠቅሙ የህይወት አስተምህሮቶችና ትግበራዎችን የምንዳስስበት የምናይበት፣ ውልደቱ ከሪሳላ ጋር ወይም ከተልእኮ ጋር የተያያዘ ነገር ነው። ለዓለም የላክነህ ለዓለም እዝነትን፣ መተዛዘንን፣ ፍቅርን፣ ሰላምን ልታጎናጽፍ ነው የተላከው ይላል።
የነቢዩ መሐመድ መወለድ ለእስልምና ሃይማኖት መስፋፋትና እድገት ከፍተኛ አስተዋጽኦ ያለው መሆኑን ያነሱት ዶክተር እንድሪስ ይህ መልካም ጸባያቸው በመላው ዓለም እንዲወደዱ ስላደረጋቸውም ስማቸው እየነገሰ በየዓመቱ የልደት በዓላቸው ይከበራል ብለዋል።
ይህ የነቢዩ መሐመድን ተልእኮ የማስታወስ ሂደት ነው። ስሙም እኮ እንደውም በዓል ከሚለው ይልቅ መታሰቢያነት፣ በዓል ራሱን የቻለ ሃይማኖታዊ ትርጓሜም ስላለው መታሰቢያ ቀን ነው። ይህ ዕለት የነቢዩ መሐመድን ውልደትም ከውልደታቸው ጋር ተያይዞ የተከሰቱትን ነገሮች፣ ከውልደት ደግሞ እስከ 40 ዓመታቸው ድረስ በምን ሁኔታ ነበር ነቢዩ መሐመድ የኖሩት? Important እኮ በጣም አስፈላጊው ዘመን እኮ እስከ 40 ዓመት የኖሩበት ዘመን ነው። እንደ ሰው የኖሩበት ዘመን ስለሆነ ኋላ የነቢይነት ማዕረግ ከተሰጡ በኋላ ያለው ወቅት መለኮታዊ እገዛም አለ፣ ተልእኮም ተሰጥቷቸዋል። አድናቆትህን የምትቸረው ቢሆንም ከ40 ዓመት በፊት ግን የነቢዩ መሐመድ ስብዕናና ማንነት በራሱ በዚህ የውልደት በዓል የምናስተውለው ነው። ምክንያቱም ከ40 ዓመት በፊት የነበራቸው ማንነት ነው ለነብይነትም እንዲታጩ ያደረገው።
ከነቢዩ መሐመድ የምንማረው ለፈጣሪ ታዛዥ መሆንንና በጎነትን ነው የሚሉት ዶክተር እንድሪስ፣ ህዝበ ሙስሊሙ በዓሉን ከማክበር ባሻገር የነቢዩን በጎ ተሞክሮዎች በመውሰድ ሊያተርፍበት ይገባል ሲሉም ይገልጻሉ።
የህሊና ነጻነት፣ የአእምሮ ነጻነት። አሁን ብዙ ሰው ሃይማኖት አእምሮ ነጻ የሚያወጣ አይመስለውም። ያወጣል። የአእምሮ ነጻነት፣ የስነ ልቦና ነጻነት፣ የአመለካከት ነጻነት፣ የባህል ነጻነት። ለባህል ሁሌ ከአጉል ፍርሃት ከፍርሃትም ነጻ የምትሆንበትን የአኗኗር ዘይቤ ያስተማሩ ነቢይ ናቸው። ስለ ውልደታቸው ስለ ነቢዩ መወለድ የምናወራው ይህን ሁሉ ሰፊ ጽንሰ ሀሳብ ለሰው ልጅ በማስተማር ለሰው ልጅ ነጻነት ኖረው ታግለው ያለፉ ነቢይ መሆናቸውን ለማስታወስ ነው።
ህዝበ ሙስሊሙ በዓሉን ሲያከብር በመተሳሰብ፣ የተቸገሩ ወገኖቹን በመርዳትና የአገሪቷን ሰላምና አንድነት ለማምጣት በመጸለይ ሊሆን እንደሚገባም መክረዋል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸውን ዜናዎች እዚህ ላይ አብቅተናል። ከዜናዎቹ ጋር ቤተልሔም አየነው ቆይታ አደረግኩ። ጤና ይስጥልን።